ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከዚህ ከ OBN Horn of Africa በቀጥታ ወደ እናንተ እየደረሰ ያለውን የልዩ ዝግጅት ፕሮግራማችን ነው። እንግዲህ በዛሬው የልዩ ዝግጅት ፕሮግራማችን ስለ ሽግግር ፍትህ የምናወራ ነው የሚሆነው። በተለይም ደግሞ በዚህ በሽግግር ፍትህ ውስጥ ምን አይነት ነገሮች ናቸው የሚዳሰሱት የሚለውንም፣ ለማህበረሰቡም ደግሞ ምን አይነት ጠቀሜታዎች አሉት፣ ከፖሊሲ አንጻርሳ እንዴት ይተነተናል የሚለውንም ጭምር ደግሞ እንመለከታለን። እንግዲህ በዚህ ጉዳይ ላይ እንግዳ ጋብዣለሁ። እንግዳዬ አቶ ሲሳይ አስፋው ይባላሉ። በፍትህ ሚኒስቴር ከፍተኛ አቃቢ ሕግና በቀድሞ የሽግግር ፍትህ ፖሊሲ አዘጋጅ የባለሙያዎች ቡድን አባል ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆዩ። እንግዲህ አቶ ሲሳይ ጥሪያችንን ተቀብለው እዚህ ስለመጡልን በቅድሚያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ በመግቢያችንም ላይ ስንጠቅሰው እንደነበረው እንግዲህ ዛሬ በዋናነት የምንመለከተው ስለ ሽግግር ፍትህ የሚለው ነው እና ምናልባት ፖሊሲዎችም ተዘጋጅተዋል። ከዛ ቀደምም ደግሞ የነበሩ በሀገር ውስጥም እንደ ልምድም የሚነሱ ምናልባት ፍሬያማነታቸው እስከዚህ የሚሆን ቢሆንም ስለሱ ጉዳይ ነው የምናወራው እና አጠቃላይ ይሄ ስለ ሽግግር ፍትህ ስንል ምን ማለታችን ነው ከሚለው እንነሳ።
እሺ፣ አመሰግናለሁ። እንግዲህ የሽግግር ፍትህ የምንለውን ጽንሰ ሀሳብ ስንመለከት እንደ ዓለም እንግዲህ መነሻ ብንወስድ በተለይ ይህ ሀሳብ እየጎለበተና አሁን ለደረሰበት ደረጃ ሊደርስ የቻለው እንግዲህ ከ1980ዎቹ በኋላ ባሉት ጊዜያቶች ነው። ከ1980 በፊት ያለውን ሁኔታ ስንመለከት በተለያዩ ግጭት ውስጥ ያለፉ ሀገራቶች፣ በተለያዩ ሰብአዊ መብት ጥሰቶች፣ በዜጎች በደል ላይ የደረሱባቸው ሀገራቶች ቀድሞ የተፈጸመውን በደል በመተው ስለ ወደፊቱ ብቻ ማሰብ ላይ የማተኮርን ተግባራት ያከናውኑ ነበር። ነገር ግን ይህ ማህበረሰብ ቀድሞ የተፈጸሙ ጥሰቶችን ወይም ያለፈውን ታሪኩን በደንብ ሳይፈትሽ፣ ያለፈው ቁስሉን በደንብ ሳያክም ወደፊት መራመድ አይችልም እና ያንን መፈተሽና ማከም፣ የኋላውን ማከምና መፈተሽ ወደፊት ለመሄድ በጣም መሰረታዊ መሆኑን ሀገራት እየተረዱ በመጡ ቁጥር ከ1980 በኋላ ይህ የሽግግር ፍትህ እየዳበረ መጥቷል። So በዋናነትም የሽግግር ፍትህ ስንል ዋና ዓላማው በተለያዩ የሰብአዊ መብት ጥሰቶች፣ በደሎች፣ ፍትሐዊነት ያለፈ ማህበረሰብ እነዚህን ጥሰቶችን፣ የፍትሐዊነቶችን፣ በደሎችን በተገቢው የተጠያቂነት ስርዓት ተጎጂዎች የሚካሱበትን ማዕቀፍ በማስቀመጥ፣ እነዚህን ጥሰቶች ሲፈጽሙ የነበሩ ተቋማት፣ ግለሰቦች ደግሞ የሚሻሻሉበትና በድጋሚ እነዚህ ጥፋቶች እንዳይፈጸሙ የሚደረግበትን እርምጃዎች የሚወሰዱበት ስርዓት ነው። አንዳንዶች የሽግግር ፍትህ ሲባል ከሽግግር መንግስትም ጋር የማያያዝ አለ። አሁን በአንዳንድ ወቅት በምናደርጋቸው የምክክር መድረኮች ላይ በተለይ ፖሊሲን በምናዘጋጅበት ወቅት አንዳንድ ህብረተሰብ ክፍሎች የሽግግር መንግስት ሊመጣ ነው ወይ የሚል ጥያቄ ያነሳሉ። ሰው የሽግግር ፍትህ ከሽግግር መንግስት ጋር የሚገናኝ ሀሳብ አይደለም። አንድን መንግስት ቀይሮ ሌላ መንግስት ለማምጣት፣ አንድን ስርዓት አስወግዶ ሌላ ስርዓት የማምጣት ሳይሆን በዋናነት የሽግግር ፍትህ ዓላማ በመደበኛ የፍትህ ስርዓት ውስጥ ሊፈቱ የማይችሉ፣ የመደበኛ የፍትህ ስርዓት መፍትሄና ምላሽ ሊሰጣቸው የማይችሉ፣ ለረዥም ጊዜ የቆዩ፣ ህብረተሰቡ ሲሰቃይባቸው የነበሩ፣ መፍትሄ ያልሰጣቸው የሰብአዊ መብት ጥሰቶች፣ የፍትሐዊነቶች እና ሰፊ የሆነ ግጭቶችና አለመግባባቶችን ዘላቂ የሆነ መፍትሄ የመስጫ መንገድ ነው ብለን ልንረዳው እንችላለን።
በኃይለ ሥላሴ ጊዜ የተደረጉ ነገሮችን በደርግ ጊዜ፣ በደርግ ጊዜ ውስጥ ደግሞ የነበሩትን በኢህአዴግ ጊዜ ለመፍታት እንደዚህ አይነት ጉዳዮችን ለማስረጽ የተካሄደበትም እርምጃዎች ነበሩና ምናልባት ከነዛ ውስጥ ምን አይነት ልምድ ተለምዷል፣ ተቀስሟል ለአሁኑ ለሽግግር ፍትህ ፖሊሲ ለማዘጋጀትም ጭምር?
በጣም ጥሩ። እንግዲህ እንዳነሳው እኛ የሽግግር ፍትህ በተለይ አሁን ተግባራዊ ሊደረግ የታሰበውን የሽግግር ፍትህ በተለይ ፖሊሲውን በማዘጋጀት ሂደት ቀድሞ ስናከናወን የነበረው ፖሊሲውን ለማዘጋጀት የሚረዳ ጥናት ስናከናወን ነበር። ይህንን ጥናት ስናዘጋጅ ዓለም አቀፍ ልምድን ከማየት ባሻገር እንደ ሀገርም የነበሩ ልምዶችን ለማየት ሞክረናል። እንደ ሀገር ሁለት ጊዜ የሽግግር ፍትህን ተግባራዊ ለማድረግ ሙከራ ተደርጓል በኢትዮጵያ ውስጥ። የመጀመሪያው ከደርግ መንግስት መውደቅ በኋላ በሽግግር መንግስቱ ጊዜ ተግባራዊ ለማድረግ የተደረገው የሽግግር ፍትህ ስልት አንዱ ነው። በዚህ ጊዜ በዋናነት ተግባራዊ የተደረገው የሽግግር ፍትህ ስልት ተጠያቂነትን፣ በተለይ በደርግ ጊዜ ሰብአዊ መብት ጥሰቶችን ሲፈጽሙ የነበሩ የተለያዩ ባለስልጣናትና ግለሰቦች ልዩ አቃቢ ሕግ ተቋቁሞ በርካታ የሆኑ ተጠርጣሪዎች በፍርድ ሂደት እንዲያልፉና ጉዳያቸው እንዲታይ የተደረገበት ሂደት አለ። ሌሎች አንዳንድ የሽግግር ፍትህ ስልቶች የምንላቸውን ተግባራዊ ለማድረግ ሞክሯል። በተወሰነ መልኩ የማስታወሻ አይነት አሁን የቀይ ሽብር ሰማዕታትን መታሰቢያ ሙዚየም መውሰድ እንችላለን። የህገ መንግስት ማሻሻያ ለማድረግ ተሞክሯል። እንደ ሙከራና እንደ ጅማሮ የሚደነቅና የተወሰነ ልምድ የሚወሰድበት ነው። ሆኖም ግን የራሱ የሆነ ሰፊ ክፍተቶች ያሉት። በአንድ ጊዜ በዋናነት ትኩረት ሲያደርግ የነበረው የዚህ የሽግግር ፍትህ በተለይ በዚህ በሽግግር መንግስቱ ተግባራዊ የተደረገው በዋናነት ተጠያቂነት ላይ ነው።
በጣም በርካታ ግለሰቦች ተጠያቂ ለማድረግ ተሞክሯል። ነገር ግን ውጤታማ አልነበረም። የተጠያቂነት ስርዓቱ በራሱ በደንብ በትክክል መጠየቅ የነበራቸው ግዙፍ ወንጀሎችን ሲፈጽሙ የነበሩ አልተጠየቁም። ለነበሩ ጥሰቶችና ለህብረተሰቡ ለደረሰው ጉዳት አስተዋጽኦ ሲያደርጉ የነበሩ ሁሉም አካላት ሳይሆን የተጠየቁት በወቅቱ ከስልጣን የተወገዱ አካላት ላይ ብቻ ነበር ተጠያቂነቱም ላይ ሲያተኩር የነበረውና የተቀናጀ አልነበረም። የተጠያቂነት ስርዓቱ እጅግ ረዥም ዓመትን የወሰደና የህብረተሰቡን ጥያቄ በጣም አጠር ባለ ጊዜ ምላሽ የሰጠ ነበር። ከተጠያቂነት ባሻገር ደግሞ ሌሎች ተግባራዊ መደረግ የነበረባቸው የሽግግር ፍትህ ስልቶች አሉ። ምህረት ማድረግ፣ በጣም ለተጎዱ ህብረተሰቦች ማካካሻ ማድረግ፣ ይህንን ጥሰት እንዲፈጸም አስተዋጽኦ ሲያደርጉ የነበሩ ተቋማትና ግለሰቦችና ህጎች ላይ ሰፊ የሆነ ማሻሻያ ማድረግ፣ ይሄ ሁሉ ይሄ አልተደረገም። ሌሎች እውነት ማውጣት፣ ተዳፍኖ የቀሩ እውነቶች አሉ። እነዚህ እውነቶች በተገቢው ስርዓትና ሂደት አልፈው እውነቱ እንዲወጣ ስላልተደረገ በዚህ ወቅት ተግባራዊ የተደረገው የሽግግር ፍትህ ውጤታማ ነው ልንል ውጤታማም ባለመሆኑ እንግዲህ ችግሮች ተሻግረው ለዚህ የደረሱት። እንግዲህ በደርግ ጊዜ ከተሞከረው የሽግግር ፍትህ ውጪ ደግሞ አሁን በ2010 በተለይ ለውጡ ከመጣም በኋላ በተወሰነ መልኩ ተግባራዊ ለማድረግ ተሞክሯል። መንግስት ምህረት ሰጥቷል ተወሰኑ ሰዎች። ከዛ ውጭ ተቋማትንም ለማሻሻል ህጎችንም የማሻሻል ሂደት ለማድረግ ተሞክሯል። በይፋም ደግሞ ጠቅላይ ሚኒስትሩ ከዚህ በፊት ለተፈጸሙ ጥሰቶች ይፋዊ ይቅርታ ጠይቀዋል። እነዚህ ሂደቶች በጣም አበረታች ነበሩ። Still እነዚህም በጣም የሚጎላቸው ነገሮች ነበሩ። ተመጋጋቢ አልነበሩም። ተግባራዊ የተደረጉት ሂደቶች ህዝብ የመከረባቸውና በስርዓት የተመሩ ስላልነበሩ አሁንም ከዚህ ችግር መውጣት አልቻልንም ማለት ነው። በዋናነት እንግዲህ ሁለቱ ናቸው እስካሁን በኢትዮጵያ ሙከራ የተደረገው የሽግግር ፍትህን አስመልክቶ ማለት ነው።
ይህንን የሽግግር ፍትህ ደግሞ በፖሊሲ ማስደገፉ ስለምን አስፈለገ? በፖሊሲ ውስጥ ያሉት ዝርዝር ጉዳዮችስ ምንድን ናቸው?
በጣም ጥሩ ጥያቄ ነው። እንግዲህ የሽግግር ፍትህ እንደ ሀገር ያስፈልገናል ብለን አምነናል። መነሻ መንግስትም አምኖበታል። ቀድሞ የነበሩ የተደረጉት ሙከራዎች ቅድም በጠቀሱት መልኩ ስኬታማ ስላልነበሩ አሁን ግን ካለ ነባራዊ አውድ እንደ ሀገር ካለው ግጭት መውጣት ስላለብን፣ ቀድሞም የተፈጸሙ ጥሰቶች ምላሽ ማግኘት ስላለባቸው የሽግግር ፍትህ ያስፈልገናል ብለን አመንን። ይህን የሽግግር ፍትህ ደግሞ ተግባራዊ ስናደርግ በምን መልኩ እናድርገው? የተለያዩ ሀገራት በተለያዩ መልኩ አድርገውታል። አንዳንድ ሀገሮች ስናይ ለምሳሌ በሰላም ስምምነት ማዕቀፍ ውስጥ አካተውት ሌላ ፖሊሲ ምን ሳያስፈልጋቸው ቀጥታ ወደ ሽግግር ፍትህ የገቡ አሉ። አንዳንድ ሀገራት ደግሞ የእውነት አፈላላጊ ኮሚሽን በህግ አቋቁመው ያ ኮሚሽን በሰጠው ምክረ ሀሳብ መሰረት የሽግግር ፍትህ ስልቶችን ተግባራዊ አድርገዋል። አንዳንድ ሀገሮች ደግሞ አልፎ አልፎ ፖሊሲም ያዘጋጁ አሉ። አሁን ዩጋንዳ ስንሄድ የሽግግር ፍትህ ፖሊሲ ለማዘጋጀት ሞክረዋል። So እነዚህ ሀገራት የራሳቸውን እንግዲህ በዓለም ደረጃ ያለውን ተሞክሮ ስናይ አማራጭ ወስደዋል። እንደኛ ሀገር ደግሞ በፖሊሲ ነው ተግባራዊ ማድረግ ያለብን ብለን አቋም ይዘናል። ይህንን የያዝንበት ዋና ዋና ምክንያቶች አሉ። የሽግግር ፍትህን በፖሊሲ መተግበር ያስፈልጋል ሲባል አንደኛው የሽግግር ፍትህ የራሱ የሆነ ዓለም አቀፋዊ መርሆዎች አሉት። የአፍሪካ ህብረት የሽግግር ፍትህ ፖሊሲ ማዕቀፍ አለ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሪፖርቶች አሉ። በተለይ የሽግግር ፍትህን በሚመለከት የተቀመጡ መርሆች ለተጎጂዎች ትኩረት መስጠት፣ የጾታዊ ተኮር መሆን፣ አካታችነት እና በርካታ መርሆች አሉት። እነዚህ መርሆች በትክክልና በአግባቡ ተሰንደው በፖሊሲ ልክ መቀመጥ ይኖርባቸዋል። So እነዚህን መርሆች በአግባቡ ከማካተት አንጻር አንደኛ ፖሊሲ ያስፈልገናል። ሁለተኛ በሽግግር ፍትህ የሚቋቋሙ በርካታ ተቋማቶች አሉ። በፖሊሲውም ለማመላከት ተሞክሯል። ኋላ ላይ እንመጣበታለን። እነዚህ ተቋማቶች ምንድነው ስልጣንና ተግባራቸው? እነዚህን ተቋማቶች የሚያቋቁሙ ህጎች አሉ። ሌሎች በርካታ የሽግግር ፍትህን ማስፈጸሚያ ህጎች አሉ። የእነዚህን ህጎች ማዕቀፍ ማስቀመጥ ያስፈልጋል። ተቋማቶቹ እርስ በርስ የሚኖራቸው መስተጋብር interaction በአግባቡ ለይቶ ማስቀመጥ ያስፈልጋል። So ይህንን በትክክል በፖሊሲ ማመላከት ስለሚያስፈልግ ኋላ በአፈጻጸም ሂደት ችግር እንዳይፈጥር። ሌላው እንደኛ ሀገር የፌዴራል ስርዓተ መንግስት ባለበት ሀገር ደግሞ የፌዴራሉ መንግስት ሚና ምንድን ነው? ክልሎችስ በዚህ በሽግግር ፍትህ ሂደቱ ምንድን ነው ሚናቸው የሚለውን በደንብ በፖሊሲ ማዕቀፍ articulate ማድረግ ያስፈልጋል። ሌላው ባህላዊ ፍትህ ስርዓቶች አሉ። እነዚህ ባህላዊ ፍትህ ስርዓቶች ምንድን ነው ሚናቸው የሚለውንም ማመላከት ያስፈልጋል። እነዚህና ሌሎች ምክንያቶችን መሰረት በማድረግ ነው እንግዲህ በኢትዮጵያ የሚተገበረውን የሽግግር ፍትህ ፖሊሲ ሂደት በፖሊሲ መምራት አስፈላጊ ሆኖ የተገኘው ማለት ነው።
ምናልባትም አሁን ከእርስዎ ሀሳብ ላይ እነዚህ ባህላዊ የምንላቸው የእርቅ አሊያም ደግሞ የሽምግልና ጉዳዮች ልናካሄድባቸው እያካሄድንባቸው ያሉት ተቋማት አሉ። ለምሳሌ በኦሮሚያ ክልል ውስጥ መነሙርቲ አዳ ይባላል። ይሄ የባህላዊ ፍርድ ቤት ማለት ነው። ስለዚህ በዛ ባህላዊ ፍርድ ቤት አሁን ደግሞ እንደ አዲስ አድርጎ ተቋቁሞ እየሰራበት ያለበት ጉዳይ አለ። ምናልባት እናንተም መረጃው ሊኖራችሁ ይችላልና ምናልባት እንደዛ አይነት ተቋማት ለዚህ ስራ አተገባበር ምን አይነት ሚና ሊኖራቸው ይችላል?
በፖሊሲው ስር እነዚህ በተለይ የባህል ፍትህ ተቋማት ያላቸው ሚና በአግባቡ ለማካተት ተሞክሯል። የሌሎች ሀገሮችን ልምድ ለምሳሌ ሩዋንዳ ብንሄድ፣ ሴራሊዮን ብንሄድ እነዚህ የባህላዊ ፍትህ ስርዓት በሽግግር ፍትህ ሂደታቸው ላይ ትልቅ አስተዋጽኦ፣ በተለይ ሴራሊዮንን ልምድ ብናይ ከመደበኛው የፍትህ ስርዓት ይልቅ በተለይ እውነትን ከማውጣት አንጻር ትልቅ ሚና ነበራቸው። ወደ ኢትዮጵያም ስንመጣ በተለይ በእውነት ማፈላለግ ሂደት ውስጥ በፌዴራል ደረጃ ተግባራዊ የሚደረገውን የእውነት ማፈላለግ ሂደት በማገዝ ትልቅ ሚና ይኖራቸዋል። በክልል ደረጃም በተወሰነ መልኩ የሚሰሩ የእውነት ማፈላለግ ሂደቶች አሉ። እሱንም በማገዝ ትልቅ አስተዋጽኦ አላቸው። ምህረት በመስጠት ረገድ ግለሰቦች ጥፋት ፈጽመው ምህረት የሚሰጣቸው ግለሰቦች፣ እነዚህ ግለሰብ ምህረት ከተሰጣቸው በኋላ ወደ ህብረተሰቡ መቀላቀል ይኖርባቸዋል። ወደ ህብረተሰቡ እንዲቀላቀሉ እነዚህ የባህላዊ ፍትህ ስርዓት ውስጥ ያሉ አካላት ትልቅ ሚና ይጫወታሉ። ሌላው ማካካሻ፣ የተለያዩ የመታሰቢያ ተግባራት ይከናወናሉ በየአካባቢው። እነዚህ የማካካሻ ተግባራት በተለይ የመታሰቢያ ስራዎች ሲሰሩ እነዚህ የባህላዊ ፍትህ ተቋማት በየአካባቢው የሚገኙት ሊማከሩና እነሱ ደግሞ ሀሳብ ሊሰጡ ይገባል። በእነዚህና በመሳሰሉት ጉዳዮች ላይ የባህላዊ ፍትህ ተቋማት ትልቅ ሚና ይጫወታሉ በሽግግር ፍትህ ትግበራ ሂደት።
ምናልባትም ይህንን ስለ ሽግግር ፍትህ ስናነሳ ሶስት ቃላትን በተደጋጋሚ እንሰማለን። ፍትህ፣ ተጠያቂነትና እርቅ የምንላቸው ነገሮች ማለት ነው። እንዴት ነው እነዚህን ቃላት አሊያም ደግሞ እነዚህን ሀሳቦች አስታርቀን መሄድ የምንችለው በዚህ ውስጥ?
እነዚህ ቃላት እንግዲህ ፍትህም ተጠያቂነትም እርቅ የምንላቸው እርስ በርስ የሚጋጩ ሳይሆን በጣም የሚመጋገቡ ናቸው። በአጠቃላይ የሽግግር ፍትህን ተግባራዊ ስናደርግ ለምሳሌ በተለያዩ ጥሰቶች በበርካታ ዓመታት በተፈጸሙ ጥሰቶች ተጠያቂ የሚሆኑ ግለሰቦች አሉ። ሰው እነሱን ተጠያቂ እናደርጋለን። በእነዚህ ደግሞ ጥሰቶች ምክንያት ተጎጂ የሆኑ የህብረተሰብ ክፍሎች አሉ። በአንድም በሌላ መልኩ በግለሰብም እንደ ማህበረሰብም የተጎዱ አካላቶች አሉ። እነዚህ አካላቶች እንደደረሰባቸው የጉዳት መጠንና አይነት ሊካሱ ይገባል። ሌላው እውነቱ ደግሞ ሳይወጣለት እያብሰለሰለ የሚኖር፣ ወደፊት መራመድ ያልቻለ፣ ቀድሞ በተፈጠሩ ክስተቶች ምክንያት ማወቅ የሚፈልገው ሊወጣ የሚገባው እውነት እያለ ያልወጣል ሰው እውነትን አፈላልጎ ደግሞ እውነቱን ይፋ የሚደረግበት ሁኔታ አለ። ሌላው የተቋም ማሻሻያ አለ። በተለይ ለእነዚህ በደሎች፣ ጥሰቶች ምክንያት የሆኑና በቀጣይ እነዚህ ጥሰቶችና በደሎች ለአንዴና ለመጨረሻ ጊዜ እንዳይፈጸሙ ዋስትና መስጠት ያስፈልጋል። ተቋማዊ ማሻሻያ ሰው እነዚህን ሁሉ ስናደርግ ፍትህ እየሰጠን ነው ማለት ነው። አንደኛ ፍትህ እናመጣለን ነው። ሁለተኛው ተጠያቂነት የምንለው የወንጀል ተጠያቂነት ቅድም ያልኩት ነው። በተለይ በጥሰቶቹ ሂደት ትልቅ ኃላፊነት ያለባቸው፣ ለጥሰቶቹ መፈጸም ሲያዙ ሲያስተባብሩ የነበሩ፣ ጥሰቶቹን በቀጥታ ሲፈጸሙ የነበሩ በወንጀል ተጠያቂ መደረግ አለባቸው። ሰው ተጠያቂነትንም ያመጣል ማለት ነው የሽግግር ፍትህ። እርቅ ደግሞ የምንለው አለ። እውነቱ ይወጣል ብያለሁ ቅድም። በሽግግር ፍትህ ሂደት እውነቱ ሲወጣ ሲጋለጥ፣ እውነቱ የሚወጣበት ዋና ዓላማ ሰው እውነቱ ከወጣ በኋላ ቂም ይዞ ለተጨማሪ ግጭት እንዲመጣ ሳይሆን ወደ እርቅ እንዲመጣ ነው። እውነቱ ይወጣል። ማን ፈጸመው፣ እንዴት ተፈጸመ፣ መቼ ተፈጸመ የሚለው በትክክል ነጥሮ እውነቱ ይወጣና እውነቱ ከወጣ በኋላ ግን ከዚህ በኋላ ይሄ ነገር ላለመደገሙ ዋስትና በመስጠት በህብረተሰቡ መካከል ሻክሮ የነበረው ግንኙነት እንዲለሰልስ፣ ተቋርጦ የነበረው ግንኙነቶች እንዲጠገኑ በማድረግ እርቅና መግባባትን መፍጠር ያስችላል ማለት ነው የሽግግር ፍትህ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህ ወደ ስልጣን ሲመጡ በበዓለ ሲመታቸው ላይ ያደረጉት ንግግር ነበረ። አሸባሪውም እኛ ነን የሚል ሀሳብን ሲናገሩ ነበር እና ምናልባትም በወቅቱ ያ ሀሳብ የሆነን አካል የተረጋጋበትን ሂደት እንዳመጣ እሙን ነው፣ የሚታይ ነገር ነው እና እንዴት ነው ተጎጂን የምንክሰው?
በጣም ጥሩ። በሽግግር ፍትህ ሂደት እንግዲህ አንደኛው የሽግግር ፍትህ ስልት ማካካሻ ወይም ተጎጂዎች እንደደረሰባቸው የጉዳት አይነትና መጠን መካስ ነው። ሰው ማካካሻ ስንል ወደ አምስት አይነት አሉ በዋናነት የሚታወቁት። የመጀመሪያው መልሶ ማቋቋም ነው። በተለያየ ምክንያት ከቀያቸው የተፈናቀሉ ህብረተሰቦች አሉ። ከስራ ገበታቸው የተፈናቀሉ ሰዎች አሉ። ያለ አግባብ መብታቸው የተነጠቁ፣ ሰነዳቸውን የተነጠቁ ሰዎች አሉ። ሰው ከቀዬ የተፈናቀለውን ወደ ቀዬው መመለስ ይኖርብሃል። ከስራ ገበታ የተፈናቀለውን ወደ ስራ ገበታው፣ መሰረተ ልማት የወደመበትን መሰረተ ልማቱን ወደ ነበረበት መመለስ፣ ያለ አግባብ መብቱ የተነጠቀውን ደግሞ መብቱን እንዲያገኝ እና ወደ ነበረበት ወደ ቀድሞ position እንዲመለስ ማድረግ አንደኛው የማካካሻ ስርዓት ነው። ሁለተኛው ማገገሚያ ወይም rehabilitation የምንለው አለን። ማገገሚያ ማለት በተለያዩ ጥሰቶች ምክንያት አካላዊ ስነ ልቦናዊም ጥቃት የደረሰባቸው ሰዎች አሉ። በተለይ ጾታዊ ጥቃት የደረሰባቸው የአካል ጉዳተኞች በርካታ ተጎጂዎች አሉ። እነዚህ ተጎጂዎች የስነ ልቦና ሕክምና ይፈልጋሉ። ሰፊ የሆነ በዛ ግጭትና ብጥብጥ ምክንያት trauma ውስጥ ያሉ፣ አሁንም ድረስ በአግባቡ ህይወታቸውን መምራት እንኳን አገራቸውን ራሳቸውን መጥቀም የማይችሉ ሰዎች አሉ። ለእነዚህ ግለሰቦች የስነ ልቦና ማማከር ያስፈልጋል። የጤና ጉዳት የደረሰባቸውን ደግሞ የጤና አገልግሎት መስጠት፣ በግለሰብም እንደ ማህበረሰብም ደግሞ የተጎዱ ግንኙነቶችን የበለጠ እንዲጠነክሩና እንዲጎለብቱና ወደ ቀደመው ማህበራዊ ግንኙነት እንዲመለስ ማድረግ rehabilitation የምንለው ያስፈልገናል። ሌላኛው ሶስተኛው የማካካሻ አይነት ወይ ፈውስ ወይም እርካታ ደግሞ የምንለዋል። እነዚህ በዋናነት መታሰቢያዎች ሊሆኑ ይችላሉ። በተለይ ተጎጂዎች በስፋት የተጎዱባቸውን አካባቢዎች በተጎጂዎች ስም ተቋማትን መሰየም፣ አዳዲስ ተቋማትም ሲገነቡ በተጎጂዎች ስም እንዲሰየሙና ለተጎጂዎች ክብር መስጠት ማለት ነው። በጊዜው ለደረሰባቸው ችግር ያንን ታሳቢ በማድረግ መታሰቢያ ማስቀመጥ፣ የተለያዩ የመታሰቢያ ስነ ስርዓቶችን ማከናወን፣ በተለይ ደግሞ እነዚህ ፈውስና እርካታን በተጎጂው ዘንድ ሊፈጥሩ የሚችሉ በጅምላ ለምሳሌ የተቀበሩ ሬሳዎች ሊኖሩ ይችላሉ። እነሱን ሰብስቦ በክብር በአግባቡ እንዲቀበሩ ማድረግና እነዚህና የመሳሰሉ የፈውስና የእርካታ ተግባራት ማድረግ ያስፈልጋል። ሌላኛው ካሳ ሊኖር ይችላል። እንደየጉዳቱ መጠንና በጣም እንደደረሰው መጠንና እንደ ተጎጂዎቹ አይነት ተመርጦ ደግሞ በገንዘብ የሚሰጥ ካሳ ደግሞ ያስፈልጋል። በካሳ መልኩ ለዜጎች የሚሰጥ የማካካሻ አይነት አለ። ሌላኛው እነዚህ ጥሰቶች ደግሞ ለአንድና ለመጨረሻ ጊዜ እንዳይደገሙ ዋስትና መስጠትም ሌላኛው የማካካሻ አይነት ነው። ከዚህ በፊት ሲፈጸሙ የነበሩ ጥሰቶች አሉ። እነዚህ ጥሰቶች ሲፈጸሙ የነበሩ ሰዎች ተጠያቂ ማድረግ አንድ ነገር ሆኖ ድጋሚ ደግሞ ወደፊት እንዳይፈጸም ደግሞ ዋስትና መስጠት ያስፈልጋል። ዋስትና ስትሰጥ በተለይ ተቋማትን በማሻሻል ሊሆን ይችላል። ህጎችን ልታሻሽል ትችላለህ። ግለሰቦችን ደግሞ በዛ ውስጥ ሲሰሩ የነበሩ ግለሰቦችን ተጠያቂ በማድረግ ከዚህ በኋላ እንዲህ አይነት ጥሰቶች ለአንዴና ለመጨረሻ ጊዜ እንዳይፈጸሙ ለማድረግ የሚያስችል ዋስትና በመስጠት ማካካሻ ልታደርግ ሰው እነዚህንና እነዚህን መሰል የሆኑ ጉዳዮች ተግባራዊ በማድረግ ተጎጂዎችን መካስ ይቻላል ማለት ነው።
በዚህ ጉዳይ ደግሞ በሌላኛው ጽንፍ ላይ ያሉት ሰዎች ምን ይላሉ? እንደ ኢትዮጵያ ያሉ ሀገራት በተለይም ደግሞ በእርስ በርስ ግጭት ውስጥም በተለያዩ አካባቢዎች ይሄ ጉዳይ ስለሚሰማ ማለት ነው፣ በእንደዚህ አይነት ሁኔታ ውስጥ ሆኖ ይህንን የሽግግር ፍትህን ተግባራዊ ለማድረግ ይከብዳል፣ ኢትዮጵያም ልታስበው አይገባትም የሚሉ ጽንፍ የያዙ ሰዎች አሉና ምናልባት በዚህ ላይ ሀሳቦት ምንድን ነው?
ልክ ነው። በተለይ ብዙ ሰው አሁን በተለይ እኛም ከህብረተሰቡ ጋር በነበረን የውይይት ጊዜም አሁንም ውይይቶች እያደረግን ነውና በተለይ የፖሊሲውን ይዘት ለማስገንዘብም ቀጣይ ስራዎችንም ለማስተዋወቅ በምናደርገው እንቅስቃሴ በዚህ የግጭትና ያለመግባባት ሂደት ውስጥ እንዴት ነው የሽግግር ፍትህ ተግባራዊ ማድረግ የሚቻለው ፖሊሲውን በተለይ የሚል ጥያቄዎች ይነሳሉ። ሰው በእርግጥ እንደ challenge ሊወሰድ ይችላል፣ በተወሰነ መልኩ ተግዳሮት ሊሆን ይችላል። ነገር ግን ይሄ ፖሊሲው የመጣበት ዓላማ፣ የሽግግር ፍትህ የመጣበት አንደኛው ዓላማ እንዲህ አይነት አለመግባባቶችን መቅረፍ ነው፣ ማስወገድ ነው። ግጭት አለ፣ አለመግባባት አለ ተብሎ እጅን አጣምሮ መቀመጥ የባሰ ግጭቱ እንዲባባስ መፍቀድ ነው የሚሆነው። ለግጭቱ መፍትሄ ስታመጣ ሌሎች በግጭት ውስጥ ያሉ አካላት ሂደቱን ተረድተው የመቅረብ፣ የማየት እና ፍላጎት የማሳየት ሊኖራቸው ይችላል። ይህንን ከምን መገንዘብ ትችላለህ? ለምሳሌ ፖሊሲውን ለማውጣት በምናደርገው ጥረት ከተለያዩ የህብረተሰብ ክፍሎች ጋር ውይይት አድርገናል። ግጭት አለባቸው ተብሎ የሚታሰቡት ወደ ምዕራብ ኦሮሚያም ወደ ትግራይ አካባቢም ሁሉም ቦታ ሄደናል። ህብረተሰቡ በጣም ፍላጎት ነበረው። ምንም አይነት ያለምንም መቆራረጥና ያለምንም ችግር ነው እንግዲህ እነዚህን ውይይቶች አድርገን የመጣ። በቀጣይም በፖሊሲው አፈጻጸም ሂደትም ወደ ትግበራም ሲገባ ይህ ነገር ተስፋ ሰጪ ነገር ስላለ ህብረተሰቡ በበጎ በመመልከት የመፈጸም እድል አለው ብለን ነው እንግዲህ የምናስበው።
በተለይም ደግሞ ይሄ የሽግግር ፍትህ ለኢትዮጵያ አሁን ያለችበት ችግሮች ቀደም ባልነው ጥያቄ ውስጥም ያሉትን ስጋቶች ከመመለስ አንጻር እንዴት?
የሽግግር ፍትህ ዋና ጽንሰ ሀሳቡ ቀድሞ የተፈጸሙ፣ ከዚህ በፊት ለረዥም ጊዜያት የተፈጸሙ ጥሰቶችን፣ በደሎችን፣ የፍትሐዊነቶችን መፍትሄ በመስጠት ወደፊት ለመራመድ ነው አላማው። በዓላማ ደረጃ የትኛውም ሀገር ላይ ተግባራዊ የሚደረግ የጊዜው እንደየሀገሩ የሚጀምርበት ጊዜ ሊለያይ ይችላል እንጂ ቀድሞ የተፈጸሙ ጥሰቶች ለነዛ ምላሽ መስጠት፣ ምላሽ ማለት ቅድም ባልኳቸው መልኩ ተጠያቂ የሚደረገውን ተጠያቂ በማድረግ፣ ሊካስ የሚገባውን ደግሞ በተለያዩ የማካካሻ መንገዶች በመካስ፣ ማሻሻል የሚገባው ተቋምም ሆነ ህግን በማሻሻል፣ እውነቱ መውጣት ያለበትን በማውጣት ምላሽ በመስጠት ነው ወደፊት ለመራመድ። የእኛም ከዛ የተለየ አይደለም። ፖሊሲው ተግባራዊ ሲደረግና በሚወጡ ህጎች ስራዎች ሲሰሩ ይሄው ነው ተግባራዊ የሚደረገው።
ስለዚህ ትልቅ አሁን ለሚታዩ ችግሮች ሁሉ መፍትሄ ነው ብለን ልንወስድ እንችላለን።
የመጨረሻና magic bullet ነው ብለን እንትን ልንል አንችልም። ያው የራሱ ትልቅ አስተዋጽኦ አለው። ሌሎች እኮ እንደ ሀገር ተግባራዊ የሚደረጉ ተግባራትም አሉ አይደለ? ግጭቶቹን ለማስቆም ከየ ቡድኖቹ ጋር የሚደረጉ ድርድሮች፣ በምክክር ኮሚሽን የሚሰሩ ስራዎች አሉ። ሽግግር ፍትህን ግን እንደ አንድ ስልት የራሱ የሆነ ትልቅ አስተዋጽኦ አለው፣ እነዚህን ግጭቶችም ለማስቆም ወደፊት ለመሻገርም ማለት ነው።
ይሄ የሰብአዊ መብት ጥሰቶች አሉ የሚሉ ሪፖርቶች በተደጋጋሚ ይወጣሉ እና ይሄሳ እንደዚህ አይነት ሪፖርቶች በዚህ የሽግግር ፍትህ ላይ ምን አይነት ተጽዕኖ ይኖራቸዋል?
የሽግግር ፍትህ ሂደቱ እንግዲህ ዋና ዓላማው እንደውም የሰብአዊ መብት ጥሰቶችን የተፈጠሩትን address ለማድረግ ነው እየተተገበረ ያለው። So እነዚህ አካላትም ያው የራሳቸው የሚሰሩት ስራ አለ። አንደኛ ሰብአዊ መብት ላይ የሚሰሩ ተቋማት ሪፖርቶች በተለያየ ጊዜ ሊያወጡ ይችላሉ። በተለያየ መልኩ የተለያዩ ሪፖርቶችን በተለይ በሰብአዊ መብት አያያዝ ዙሪያ ላይ ያወጣሉ። So የሽግግር ፍትህ ደግሞ ሌላ በራሱ መልኩ እነዚህ ሰብአዊ መብቶች የተጣሱትን እንዴት address መደረግ አለበትን ተብሎ የሚሰራ ነውና የሚጋጩ አይመስለኝም። እርሱ ማለት የተለያየ የሽግግር ፍትህ ሂደቱንም በምንም መልኩ የሚያስተጓጉል አይሆንም። ግብዓት በሚሆን መልኩ የሚሰጡትንም ሀሳብ እንደ ግብዓት መውሰድ ይቻላል። So በዛ መልኩ ነው ማየት የምንችለው።
ምናልባትም ይሄ ጉዳይ ደግሞ ተግባራዊ እንዲደረግም ምናልባት የእናንተም ልፋት እንዳለ ሆኖ ከማህበረሰቡ ውስጥ ምንድን ነው የሚጠበቀው?
ጥሩ፣ እንግዲህ የሽግግር ፍትህ በዋናነት አንደኛው የሽግግር ፍትህ መርሆ public ownership የሚለው ነው። በተለይ ህብረተሰቡ የሽግግር ፍትሁ ባለቤት ሊሆን ይገባል። የሽግግር ፍትሁ ባለቤት ያልሆነ የህብረተሰብ ክፍል ስኬታማ ሊሆን የማይችል ህብረተሰብ ክፍሉን ባለቤት ካላደረገው። እኛ አሁን የሽግግር ፍትህ ፖሊሲው ከመዘጋጀቱ እስከሚዘጋጅበት ድረስም ባለው ህብረተሰቡ በተለያየ ደረጃ ሲወያይ ነበር። ፖሊሲውን በተለይ ለማዘጋጀት almost ከ80 በላይ በመላ ሀገሪቱ ውይይቶች አድርገናል። ከመንደር ውስጥ ካለ ሰው ጀምሮ እስከ ዩኒቨርሲቲ ምሁራን ያሉትን፣ ከአረጋውያን፣ ወጣቶች፣ የተለያዩ ሃይማኖት አባቶች፣ ሁሉም በርካታ ያልተሳተፈ የህብረተሰብ ክፍል የለም በዚህ የውይይት ሂደት። So ይህንን ግብዓት ወስደን ነው እንግዲህ ፖሊሲውን ያዘጋጀን። So በዚህ ሂደት ህብረተሰቡ ባለቤት መሆኑን የሂደቱን ለማረጋገጥ ችለናል። በቀጣይ ደግሞ ፖሊሲው በራሱ ሊፈጸም አይችልም። ፖሊሲ ማስፈጸሚያ ህጎች፣ በርካታ ህጎች እየተረቀቁ ነው ያሉት። በርካታ ተቋማት እየተቋቋሙ ነው ፖሊሲውን ለማስፈጸም። So እነዚህ ህጎች የምናረቃቸው ህጎች ተረቀው ቀጥታ ሊጸድቁ አይደለም የሚሄዱት። ህብረተሰቡ ይወያይባቸዋል፣ ግብዓት ይሰጥባቸዋል። በህብረተሰቡ ግብዓት ነው ዳብረው ወላ ላይ ጸድቀው ወደ ስራ የሚገቡት። So እነዚህ ህጎችን በሚወጡበት ጊዜ በሚደረጉ የውይይት ሂደቶች በሙሉ የነቃ ተሳትፎ ያስፈልገዋል ህብረተሰቡ ማለት ነው። ተቋማትም ደግሞ ይቋቋማሉ ብናል። እነዚህ ተቋማቶች ሲቋቋሙ ከተለያዩ የህብረተሰብ ክፍሎች የተውጣጡ ግለሰቦች ናቸው እነዚህ ተቋማት የሚመሩት። በተቋማት ስር ያለው የሰው ኃይል ከዚሁ ከህብረተሰብ የሚውጣጣ ነው። So እነዚህን ተቋማትን የሚመሩ ግለሰቦችን በመምረጥ ሂደት፣ ተቋማትን በማቋቋም ሂደትም የህብረተሰቡ ተሳትፎ እጅግ የጎላ ነው የሚሆነው ማለት ነው። So በቀጣይ በሂደት በትግበራ ሂደት ሰፊ የሆነ ሚና ይኖረዋል የህብረተሰቡ።
ምናልባትም ከማህበረሰቡ ውጭም ደግሞ ይሄ ጉዳይ ተግባራዊ እንዲደረግ ምናልባትም ከፋይናንስ አንጻር፣ ሌላም ደግሞ ከፖለቲካ ቁርጠኝነት አንጻር ሌሎችም ምን ምን ሊያስፈልጉት ይችላሉ ይላሉ?
ከፋይናንስ አንጻር ሂደቱ በጣም ከባድ ወጪ የሚጠይቅ ነው። እንዳልኩት ትልልቅ ተቋማቶች ነው የሚቋቋሙት፣ ከዚህ በፊት ያልነበሩ እና አዲስ የሚቋቋሙ። So እነዚህ ተቋማት ሲቋቋሙ ተቋማቶቹ operate ከሚያደርጉባቸው office ኦች አንስተ በየተቋማቱ ስር በጣም qualified የሆኑ፣ experience ያላቸው፣ ትልቅ integrity ያላቸው በርካታ ባለሙያዎች ያስፈልጋሉ። So እነዚህ ባለሙያዎች ደግሞ ያው በነጻ አይሰሩም መቼም፣ ከፍተኛ ወጪ ይጠይቃል። እያንዳንዱ የሽግግር ፍትህ የወንጀል ተጠያቂነትን ስንመለከት ብዙ ተጠርጣሪዎችን ተጠያቂ ለማድረግ የሚካሄድበት ሂደት አለ። So እነዚህን ተጠርጣሪዎች ተጠያቂ ለማድረግ ብዙ logistics and human resource ይፈልጋል። ይሄ ሁሉ ከባድ ወጪ ይጠይቃል። እውነት በማፈላለግ ሂደት በርካታ ሁሉም የሀገሪቱ ክፍል በሚባል ደረጃ ነው እውነትን የማፈላለግ ሂደት ውስጥ የሚያልፈው። በዚህ ሂደት ብዙ resource ይፈልጋል። ያንን resource ደግሞ የምናገኘው እንግዲህ የገንዘብ ትልቅ financial support ይፈልጋል። በአጠቃላይ የሽግግር ፍትህ ሂደት ማካካሻን ስንወስድ ለምሳሌ ከባድ የገንዘብ አቅም ይጠይቃል። የተለያዩ የማካካሻ ስልቶችን ለመተግበር፣ ተቋማትን ለማሻሻል፣ ይሄ ሁሉ እንግዲህ ቅድም ካሉት ከህብረተሰቡ ተሳትፎ ባለፈ ደግሞ ከፍተኛ የሆነ የገንዘብ አቅም ይጠይቃል። At the same time ቅድም ያነሳው የ political ቁርጠኝነትም ይጠይቃል። በመንግስት ባለስልጣናት ደረጃ፣ በመንግስት ደረጃ እነዚህን በገለልተኝነትና ሂደቱ በነጻነት በገለልተኝነት እንዲመራ በማድረግ ረገድም ትልቅ ቁርጠኝነት ይጠይቃል ማለት።
የሽግግር ፍትህና ሀገራዊ ምክክር ያላቸው ተመጋጋቢነትስ ምንድን ነው በዚህ ጉዳይ ላይ?
ጥሩ፣ በርካታ ጊዜ የሚነሳ ጥያቄ ነው። አንተ እንደውም ተመጋጋቢነት ነው ያልከኝ፣ ሌሎችም ልዩነታቸው አንድ አድርጎ የመውሰድ ነገር አለ። ሀገራዊ ምክክር ኮሚሽን በራሱ በአዋጅ ተቋቁሞ ስልጣንና ተግባር ሰጥቶት ስራ ገብቶ እየሰራ ነው። አጀንዳዎችን በማሰባሰብ በተለያዩ አጀንዳዎች ላይ ህብረተሰቡን አወያይቶ ከህብረተሰቡ የተገኘውን ግብዓት ለመንግስት ምክረ ሀሳብ በቀጣይ ምን መደረግ አለበት የሚለውን ይሰጣል። የሽግግር ፍትህ ደግሞ ቅድም እንዳልኩህ የተለያዩ ስልቶችን በመጠቀም ከዚህ ቀደም ሲፈጸሙ ለነበሩ ጥሰቶች ምላሽ መስጠት ነው። እንዳልከው ተመጋጋቢነት አላቸው። በምክክር ኮሚሽኑ ለምክክር አጀንዳነት የሚቀርቡ ጉዳዮች በሽግግር ፍትሁም መፍትሄ ሊያገኙ ወይም address ሊደረጉ በቀጣይ ተግባራዊ ሲደረግ address ሊደረጉ የሚችሉ ጉዳዮች ስለሚሆኑ ሁለቱ አብረው ሊሄዱ ሊመጋገቡ የሚችሉ ናቸው። በሌላ በኩል ደግሞ የሽግግር ፍትህ ከምክክር ኮሚሽኑ ተግባር በብዙ መልኩ ደግሞ የተለየ ነው።
ተጠያቂነት አለ ብያለሁ። በሽግግር ፍትህ ሂደት ተግባራዊ ማካካሻ የሚባል አለ፣ ተቋማዊ ማሻሻያ። እነዚህ በሙሉ በምክክር ኮሚሽኑ አይከናወኑ፣ በሽግግር ፍትህ ብቻ ተግባራዊ የሚደረጉ ናቸው። So ተመጋጋቢነትም አላቸው፣ የራሳቸው ደግሞ ልዩ የሆነ ባህሪም አላቸው ማለት ነው።
ምናልባትም የሩዋንዳው የቱትሲና ሁቱን መፍትሄ የተገኘበት፣ ከዛም ባሻገር ደግሞ የአፓርታይዱ ስርዓትም መፍትሄ የተበጀበትን ሂደት አሁን ካለው ከኢትዮጵያ ነባራዊ ሁኔታ ጋር አያይዘን አንስተን እንቋጭ።
ጥሩ፣ እንግዲህ በዓለም ላይ ከ50 በላይ ሀገራት የሽግግር ፍትህን ተግባራዊ አድርገዋል። በርካታዎቹ አፍሪካና ላቲን አሜሪካ እንደው ምስራቅ አውሮፓ ነው በብዛት ያሉት። እንዳልከው ሩዋንዳም እንዲሁ በተለይ በ1990ዎቹ የነበረው የዘር ፍጅትን ካቆመ በኋላ የሽግግር ፍትህን ተግባራዊ አድርገው ሰፊ የሆነ የተጠያቂነትንም ስርዓት ለማስፈንና በወቅቱ በዚህ በዘር ፍጅት ወቅት ከፍተኛ የሆነ ጥፋት ሲፈጽሙ የነበሩ ግለሰቦች ዓለም አቀፍ International War Criminal Tribunal for Rwanda የሚባል ተቋቁሞ ጉዳያቸውን አይቶ ተጠያቂ ለማድረግ ተችሏል። ባህላዊ የፍትህ ስርዓትን በተለይ ገቻቻ የሚባል የፍትህ ስርዓት ተጠቅመው የእርቅና እውነት የማውጣት ስራ እንዲሁ ተሰርቷል። ወደ ደቡብ አፍሪካም ስትሄድ ደቡብ አፍሪካ ላይ ረዥም ጊዜ የቆየው የዘር መድሎ በተለይ አፓርታይድ ስርዓትን ከተገረሰሰ በኋላ ህብረተሰቡ ቀድሞ የነበሩትን ጥሰቶች ለማረምና በቀጣይ ለማሻገር ህብረተሰቡን የሽግግር ፍትህ ተግባራዊ ተደርጓል። በዋናነት የእውነት Truth Commission ተቋቁሞ ነው እንዲህ በደቡብ አፍሪካ እውነቱ እንዲወጣ፣ ምህረት የሚደረግላቸው ምህረት እንዲደረግላቸው፣ ማካካሻ የሚያስፈልጋቸው በዚሁ ልክ ተግባራዊ ተደርጎ አልቋል ማለት አይደለም። Still የደቡብ አፍሪካ አሁንም በጉዞ ላይ ነው ያለው። በጣም 20 ምናምን ብዙ ዓመት አልፎታል። ግን አሁንም የሽግግር ፍትህ ስልቶቹ አላለቁም። የእኛም context ስናየው ከነሱ የተለየ ያው የእኛ ሀገር በተወሰነ መልኩ የራሱ የሆነ context አለው። የረዥም ጊዜ የተፈጸሙ ጥሰቶች አሉ። በተለይ ወደ ኋላ ስናይ እንደ ደቡብ አፍሪካው የአንድ event የአፓርታይድ ነው ብለህ አትለየውም የእኛ ሀገር፣ ወይም እንደ ሩዋንዳው ደግሞ የቱትሲና የሁትሲ ብለህ የሁለት ጎሳ ብቻ ብለህ issue የምታነሳው አይደለም። ሰፊ ነው የኛ ሀገር issue።
ምናልባትም እዚህ ውስጥም አካተው እንዲያነሱልኝ የምፈልገው አቶ ሲሳይ፣ ይሄ የኛ የሽግግር ፍትሁ ወደኋላ እስከ ስንት ዓመት ነው ወደኋላ ሄዶ ያንን ፍትህ ሊያረጋግጥ የሚችለው ወይም ተጠያቂነት?
ጥሩ ጥያቄ። So የእኛ context ኣችን so ከእነዚህ ካልኩ ሀገራቶች ይለያያል። አንድ specific ጉዳይ አንስታ አይደለም የምትጠቅሰው። ቅድም እንዳልኩ እንደ ደቡብ አፍሪካ አፓርታይድን ብቻ ታነሳ፣ እንደ ሩዋንዳ ደግሞ የሆነ አመት ላይ የተፈጸመ የሁለት ብሔሮች ግጭት ብቻ ብለህ የምታነሳው አይነት አይደለም። መልከ ብዙ የሆነ issue ነው ያለው የኢትዮጵያ context። ያንን መሰረት አድርጎ የሀገራችንን context ና አውድ መሰረት አድርገን ነው እኛም የሽግግር ፍትህ ፖሊሲውን የቀረጽነው። So ወደ ጊዜው ስንመጣ እንግዲህ በሁለት መልኩ ነው ለማየት የተሞከረው በፖሊሲው። አንደኛ ክስን በሚመለከት የክስ መቅረብ የሚጀምረው ወይም የወንጀል ተጠያቂነት ተግባራዊ የሚደረገው ከ1987 ዓመት ጀምሮ ባሉ ጉዳዮች ላይ ነው። 1987 ዓመተ ምህረት ማለት የኢፌዴሪ ህገ መንግስት ጸድቆ ወደ ስራ የዋለበት ነው። ያንን ታሳቢ በማድረግና በወንጀል ጉዳይ ደግሞ በጣም ወደ ኋላ ከራቀን መረጃ ማስረጃ እናገኝ ተከሳሾችን በህይወት ላታገኝ ስለምትችል ከ1987 እንዲሆን ታስቧል። ሌሎች የሽግግር ፍትህ ስልቶች ደግሞ እውነት ማፈላለግ፣ ማካካሻ እና እርቅን በሚመለከት ደግሞ ወደ ኋላ መረጃና ማስረጃ እስከተገኘበት ድረስ መሄድ የሚል ነው እንግዲህ ያለው።
እንግዲህ ስለ ጊዜዎት ፈቃደኝነቱን ሰጥተውን እዚህ መጥተው ደግሞ ይህንን ሀሳብ ስለሰጡን እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ከአቶ ሲሳይ አስፋው በፍትህ ሚኒስቴር ከፍተኛ አቃቢ ሕግና በቀድሞ የሽግግር ፍትህ ፖሊሲ አዘጋጅ የባለሙያዎች ቡድን አባል ጋር ስለ ሽግግር ፍትህ የነበረን ቆይታ ይህንን ይመስል ነበረ። እንግዲህ እናንተም በቆይታችን ብዙ ነገር እንዳገኛችሁበት ተስፋ እናደርጋለን። ስለ ተከታተላችሁን እጅግ አድርገን እናመሰግናለን። ከቀሪ የ OBN Horn of Africa ዝግጅቶች ጋር መልካም ጊዜ። አመሰግናለሁ።